ከኔ ጋር አይሆንማ፣ በቃ በእምነት አንዛመድም፣ ግን ከእምነቷ ጋር የተገጣጠመ ጥሩ ሰው ምናምን እንዲገጥማት እመኝላታለሁ። አብሶ ልጇ በጣም ታሳዝናለች። በጣም ነው የምወዳት። እኔ ከእኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
የኢቢኤሷ ዋንትያ ሰለሞን ከፍቅረኛዋ ጋር ተለያዩ። ፍቅረኛዋ ስለ ልጇ ተናገረ። አባዬ ብላ ትጠራኝ ነበር ሲል ተናግሯል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም like፣ share እያደረጋችሁ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁኝ። ውድ ቤተሰቦቼ እስካሁንም ስለምታበረታቱኝ ለመልካም አስተያየታችሁ ከልብ ነው የማመሰግነው። እንግዲህ ወደ ዛሬው ጉዳይ ስገባ ከመግቢያው ላይ እንዳያችሁት የዋንትያ ሰለሞን የኢቢኤስ ዋንትያን ማንም የማያውቃት ሰው የለም እና በእሷ ጉዳይ ነው የመጣሁትኝ። የእሷ ፍቅረኛዋ የሆነ ሚዲያ ላይ ቀርቦ እንደተለያዩ ያው በእንባ እየተዋጠ ተናግሯል ማለት ነው። በተለይ ልጇ አባዬ ብላ እየጠራችኝ የልጇ ፍቅር እንደቀረበት ከእሷ ይልቅ ልጇ እንትን እንደምታጓጓው ነው የተናገረው። እና እንደዚህ አይነት ፍቅር አይበረክትም። አንዳንድ ጊዜ የሚዋደድ ሰው በመካከላቸው የሆነ እንከን አያጣም እና በእርግጥ ከምንም በላይ ማንኛችንም ሰው ማንም ሰው በአመነበት በእምነቱ ያመነበትን ነገር ያው አምኖ ነው መቀጠል ያለበት ባይ ነኝ እንደኔ። ያው እሱ የተለያዩበትን ምክንያት እንደተናገረው ከሆነ ያው እሷም እምነቷን እሱም እምነታቸውን ሁለቱም እምነታቸውን እንደመረጡ ነው። በእምነት ጉዳይ ነው የተለያዩት፣ የተለያየ ነው እያለ ነው የተናገረው። እንግዲህ የእሷን ምላሽ ደግሞ ነገ ከነገ ወዲያ የምንጠብቅ ይሆናል። ምናልባት የወንዶች ጉዳይ አያልቅምና ያው ሁለተኛው ሄኖክ ድንቁ ስለተባለ ምናልባት በሌላ ነገር ልትመጣ ትችላለች እሷ ማለት ነው። እና ውድ ቤተሰቦቼ አንዳንድ ጊዜ ያው በሚዲያ ላይ የወጣ ፍቅር እዛው ሚዲያ ላይ ነው የሚያልቀው እና በጣም ነፍሰው ነበር። እንደውም ከዚህ በፊት ታስታውሱ ከሆነ አባይ ቲቪ ላይ ቀርበው ነበር እና አባይ ቲቪ ላይ በቀረቡበት ሰዓት እምነታቸው አንድ እንዳልሆነ እና እሷ የሌላ እምነት ተከታይ እሱ የሌላ እምነት ተከታይ እንደሆኑ ነው የተናገሩት ሁለቱም ማለት ነው። የዛን ሰዓት ግን ቃለ መጠይቅ ሲደረግላቸው እምነታችሁን እንዴት ልታደርጉ ነው ተብለው ሲጠየቁ እምነታችን ምንም ፍቅራችን የሚቀንሰው ነገር የለም፣ ምናልባትም እሱም በእምነቱ እሷም በእምነቷ ለመቀጠል ነበር መሰለኝ የእሷ እሳቤ ነው ይመስለኛል። ያው ወንድ ልጅ ወንድ ልጅ ነውና ቆራጥ ስለሆነ እሱ እንግዲህ ትቷት ገሸሽ ብሏል ማለት ነው። ድሮም ሲያዩት ያላማረ ሲበሉት ያቅራል የሚልም comment አይቻለሁ። ድሮም አልተዋጠልኝም ነበር የሚባለው comment ብዙ ብዙ ነገሮችን አይቻለሁ። ብቻ በጣም ነው የሚያሳዝነው። በነገራችን ላይ ዋንትያ ሰለሞን ኢቢኤስ ላይ በዛው በነበረችበት እስካሁን ቀጥላ በሆን የተሻለ ለውጥ ላይ የተሻለ ትምህርቷንም ተምራ እንደዚህ በየ social media ከወንድ ጋር ያለ እድሜዋ ከምትጋጋጥ ይልቅ እዛው በኢቢኤስ ላይ ቆይታ ቢሆን እንደዚህ ማትሆን ነበር የሚል የብዙዎች አስተያየትንም አይቻለሁ። እንግዲህ ያ የፈጣሪ ፍቃድ ስለሆነ ያው እሷም እንግዲህ እስካሁን በእርግጥ የዛን ሰዓት 13 ዓመቴ ነው 14 ዓመቴ ነው ብላለች። ያው ከሚዲያ ላይ ከመጣች እንግዲህ 2 ዓመት ሆኗታል። አሁን 15 ዓመት ወደ 16 ዓመት እየገባች ነው እና ግን የዛ ሰው አትመስልም። በጣም ከእድሜዋ የበሰለች ነው የምትመስለው። ሆኖም ግን ያው ፍቅር አይቀርም እና ፍቅርም ጀምራ ነበረ። የጀመረችውን ፍቅር አልተሳካላትም። እንግዲህ ነገ ጠዋት ከእሷ ደግሞ ምን እንደምትል ምን አይነት መልስ ይዛ እንደምትመጣ እንጠብቃለን ማለት ነው። ፍቅረኛዋ ግን ያው ከመግቢያው ላይ እንዳያችሁት በዚህ መልኩ ተናግሯል ማለት ነው። ውድ ቤተሰቦቼ በጣም ነው የሚያሳዝኑት የምር እንጃ። አንዳንድ ጊዜ ያው እሱ እርግጥ የተሰማው ስሜት አለ፣ እንባ ሁሉ ቅርር ብሏል እና እንግዲህ አይዟችሁ ሁላችሁም በያላችሁበት ጽኑ። እንግዲህ ያው እሱ ግን ፍቅሬን እቀበላታለሁኝ ለምን ነገ ጠዋት እምነቷን ቀይራ ብትመጣ እንደሚቀበላት ነው የተናገረው ማለት ነው። እንግዲህ የማንኛቸው አድልቶ እንዴት እንደሚገናኙ መጨረሻውን የምናይ ይሆናል። ውድ ቤተሰቦቼ ከዚህም በኋላ ወሬ አላበዛባችሁ። ዛሬ አጠር ባለች ቪዲዮ ነው የመጣሁላችሁ። እናንተም ለዚህ ቻናል አሁንም አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁኝ። እስካሁንም ድረስ ለምታበረታቱኝ እህት ወንድሞቼ ከልብ ነው ማመሰግነው። አዲስም ከሆናችሁ አሁንም subscribe እያደረጋችሁ አበረታቱኝ። ወደፊት አዳዲስ ነገሮችን ይዤላችሁ እመጣለሁኝ። ፈጣሪ ከፈቀደ፣ አላህ ከፈቀደልኝ፣ አላህ ሱብሃነሁ ወተዓላ ፈቃድ ከሆነ በቅርብ ጊዜ ወደ እናት ሀገሬ እገባለሁ ማለት ነው። የዛን ሰዓት ከልጄ ጋር አሪፍ አሪፍ ቪዲዮዎችን ይዤላችሁ የምመጣ ይሆናል ማለት ነው። ውድ ቤተሰቦቼ እስከዛ ድረስ ግን ይህን ቪዲዮ like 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 እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ያው እኔ እንጃ ምን ብዬ ልንገራችሁ፣ አለ አይደለ የእናንተ ድጋፍና ብርታት ብዙ ነገር አስደስቶኛል። አሁንም አስደስቶኝ እላለሁኝ።